ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሰኞ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላስቀድም። በኢትዮጵያ ፕሪሚየር ሊግ ቡናማዎቹ ያንሰራሩበት፣ ሻምፒዮኖቹ ባሉበት የቆዩበት ውጤት ትላንት አስመዘገቡ። የማርኮ ወልደሰንበትን ዘገባ ሰምር አለባቸው እንደሚከተለው ታቀርበዋለች።
የኢትዮጵያ ፕሪሚየር ሊግ የአንደኛ ሳምንት ብቸኛ ተከታታይ ጨዋታ ትላንት አመሻሽ ላይ በድሬዳዋ ስቴዲየም በኢትዮጵያ ቡናና በኢትዮጵያ ንግድ ባንክ መካከል ተደርጓል። ቡናማዎቹ በአንተነህ ተፈራ ጎል ማሸነፍ ችለዋል። በውጤቱ ቡናማዎቹ ሲያንሰራሩ፣ ሻምፒዮኖቹ ባሉበት ቀጥለዋል። ትላንት 11 ሰዓት ላይ በተጀመረው በዚህ ጨዋታ ማሸነፍ ለሁለቱም ወሳኝና አስፈላጊ ነበር። ምክንያቱም ሁለቱም አጀማመራቸው ጥሩ ካለመሆኑ ጋር ተያይዞ ወራጅ ቀጠና ውስጥ ናቸው። ስለዚህ ይህን ጨዋታ ማሸነፍ ሙሉ ለሙሉ አሊያም በከፊል እንዲወጡ ያደርጋቸዋል። እናም ጨዋታው ጠንካራና ማራኪ የመሸናነፍ ፉክክር ይደረግበታል ተብሎ ተጠብቆ ነበር። ጨዋታው እንደተጠበቀው ባይሆንም ኢትዮጵያ ቡና 38ኛ ደቂቃ ላይ የሊጉ ከፍተኛ ጎል አስቆጣሪ አንተነህ ተፈራ ባስቆጠረው ብቸኛ የማሸነፊያ ጎል የሚፈልገው ሙሉ 3 ነጥብ ከጨዋታው ይዞ መውጣት ችሏል። ኢትዮጵያ ቡና በጨዋታው በኳስ ቁጥጥርም ሆነ ወደ ጎል በመድረስ እንዲሁም በጨዋታው ፍላጎት የተሻለ ሆኖ ታይቷል። ወሳኝ ተጫዋቾቹን በጉዳት ያጣው ንግድ ባንክ በአንጻሩ ባልተለመደ ሁኔታ በጣም ተዳክሞ ታይቷል። ንግድ ባንክ በዚህ ጨዋታ ጥሩ መንቀሳቀስ የቻለው በመጨረሻ 15 ደቂቃዎች ላይ ነው። በተረፈ እንደ ግልም ሆነ እንደ ቡድን ጥሩ አልነበረም። ትላንት ኢትዮጵያ ቡና ጨዋታውን በድል በመወጣቱ ነጥብና ደረጃውን ከ12 እና 11 ወደ 15 ነጥብና ስድስተኛ ደረጃ ከፍ በማለት ከወራጅ ቀጠናው መውጣት ችሏል። ይህም ለአሰልጣኝ ነጻነት ክብሬና ክለቡ እፎይታን የሰጠ ሆኗል። ኢትዮጵያ ንግድ ባንክ በአንጻሩ ከፍም ሆነ ዝቅ ሳይል ባለበት መቀጠል ግድ ብሎታል። በ9 ጨዋታ በ9 ነጥብ 16ኛ ደረጃ ላይ ተቀምጧል። ያልታሰበና ያልተጠበቀ መሆኑን ደግሞ የክለቡ አመራሮች ብቻ ሳይሆን የእግር ኳስ አፍቃሪውንም ጭምር ያስደነገጠና እያነጋገረ ያለ ጉዳይ ሆኗል። ሁለቱ ቡድኖች በቀጣይ በኢትዮጵያ ጥሎ ማለፍ ኢትዮጵያ ቡና ከስሁል ሽረ፣ ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ የሚጫወቱ ይሆናል።
ሐዋሳ ከተማ በአሰልጣኝ ዘራይ ሙሉ ምትክ በሾማቸው ረዳት አሰልጣኞች እየተመራ ነገ ወደ ልምምድ ይመለሳል። ዘገባ የማርኮ ወልደሰንበት ነው። ሰምሃል አለባቸው እንደሚከተለው ታቀርበዋለች።
ዘንድሮ አጀማመሩ ያላማረውና ወጥ አቋም ይዞ መዝለቅ ያልቻለው የሐዋሳ ከተማ ቡድን ክለብ ስራ አመራር ቦርድ አርብ ምሽት ባካሄደው ስብሰባ የቡድኑን ዋና አሰልጣኝ ዘርአይ ሙሉን ማንሳቱ ይታወቃል። የክለቡ ስራ አመራር ቦርድ በሱ ምትክ በጊዜያዊነት ረዳት አሰልጣኞቹ ቡድኑን እንዲመሩ ሹመትም ሰጥቷል። ቡድኑ በእነሱ እየተመራ ነገ ወደ ልምምድ የሚመለስም ይሆናል ተብሏል። በተለያዩ ምክንያቶች ረቡዕና ሐሙስ ዕለት ሳይከናወን የቀረው የክለቡ ስራ አመራር ቦርድ ስብሰባ አርብ ምሽት ተደርጓል። የክለቡ ስራ አመራር ቦርድ ባካሄደው ስብሰባም ከአሰልጣኝ ዘርአይ ሙሉ ጋር የነበረው ኮንትራት ውል ተቋርጦ እንዲሰናበትም ወስኗል። የክለቡ ስራ አመራር ቦርድ ይህንን ውሳኔ ያሳለፈው ቡድኑ እያስመዘገበ ያለው ውጤት ከእቅድና ፍላጎታቸው ውጪ ነው በሚል እንደሆነ ያገኘነው መረጃ ያስረዳል። ሐዋሳ ከተማ እስካሁን ባደረገው 10 የሊግ ጨዋታ 9 ነጥብ በማምጣት 17ኛ ደረጃ ላይ ይገኛል። ይህም በ2017 ለማስመዝገብ ካስቀመጥነው የአንደኛ ደረጃ እቅድ ጋር ይቃረናል በማለት ቦርዱ መወሰኑ ታውቋል። አሰልጣኝ ዘርአይ ሙሉና ክለቡ እስከ ሰኔ 30 የሚቆይ ውል ቢኖራቸውም የክለቡ ስራ አመራር ቦርድ ግን ከዚህ በላይ አንታገስም በማለት ውሉን በክለቡ ፍላጎት ብቻ እንዲፈርስ ወስኗል። አሰልጣኝ ዘርአይ ሙሉ ከ4 ዓመት በፊት በተመሳሳይ ከቀድሞ ቡድናቸው ሲዳማ ቡና ጋር በዓመቱ አጋማሽ ላይ በተለያዩበት ወቅት የ6 ወር ቀሪ ደሞዝ እንዲከፈላቸው መደረጉ ይታወሳል። አሁንም በሐዋሳ ክለብ ፍላጎት ብቻ ውሉ እንዲቋረጥ በመደረጉ አሰልጣኝ ዘርአይ ሙሉ በፌዴሬሽኑ ደንብ መሰረት ቀሪ የ7 ወር ደሞዛቸውን የሚያገኙ ይሆናል። በጉዳዩ ዙሪያ አሰልጣኝ ዘርአይ ሙሉን ጠይቀነው ስለ ጉዳዩ ምንም የማውቀው ነገር የለም ብለዋል። ሁሉንም የምሰማው ከሚዲያ ነው። እስካሁን ከክለቡ ጋር በቃልም ሆነ በደብዳቤ የተገለጸልኝ ነገር የለም። ስለዚህ ለጊዜው ምንም ማለት አልፈልግም ብለዋል። የሐዋሳ ከተማ ክለብ ስራ አመራር ቦርድ በአሰልጣኝ ዘርአይ ምትክ ለጊዜው የቡድኑ ረዳት አሰልጣኞችን ቡድኑን እየመሩ እንዲቆዩ መወሰኑን እንዲሁ አንድ የክለቡ ሰው ነግረውናል። ክለቡ አዲስ ዋና አሰልጣኝ እስኪቀጥር ድረስ ለረዳቶቹ ሹመቱ እንደተሰጠም ሰምተናል። የሐዋሳ ከተማ ስራ አመራር ቦርድ አርብ ዕለት በተሰናበቱት አሰልጣኝ ምትክ አዲስ የመቅጠር ፍላጎት እንዳለው ከመግለጽ ባለፈ እንዴትና ማንን እንደሚቀጥር የወሰነው ነገር ግን እንደሌለ ከክለቡ ታማኝ ምንጮች ያገኘነው መረጃ ያስረዳል። የተለያዩ አሰልጣኞች ስም ግን ከክለቡ ጋር እየተነሳ ይገኛል። ቡድኑ በቀጣይ ላለበት የጥሎ ማለፍና የፕሪሚየር ሊግ ጨዋታዎች የቡድኑ አባላት ዛሬ ሆቴል ተጠቃለው በመግባት ነገ ልምምድ እንደሚጀምሩ ቦርዱ መወሰኑ ታውቋል። ቡድኑ ከነገ ጀምሮ በረዳቶቹ እየተመራ በይፋ ልምምዱን የሚጀምር ሲሆን ከቅዱስ ጊዮርጊስ ጋር በሚያደርገው የኢትዮጵያ ጥሎ ማለፍ ጨዋታ ላይ የሚቀርበውም በረዳቶቹ እየተመራ መሆኑ ታውቋል።